ድምፃዊ ማዲንጎ አፈወርቅ ወይም ተገኔ ከዚህ ዓለም በሞት ተለየ። እናትና አባቱ ተገኔ፣ የአካባቢው ሰው ተግነው፣ እኛ ደግሞ ድምፃዊ ማዲንጎ አፈወርቅ የምንለው ተወዳጁ ድምፃዊ ከዚህ ዓለም በሞት ተለየ። በወቅቱ ሕክምና ሲከታተልበት የነበረው ክሊኒክ እንደተዘጋና ሰራተኞቹም ለምርመራ ወደ ወረዳ 10 ሰሚት ፖሊስ ጣቢያ እንደተወሰዱ አንዳንድ ምንጮች ተናግረዋል። ጎንደር ደብረ ታቦር አካባቢ የተወለደው ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። ገና በለጋ ዕድሜው መከላከያ ኦርኬስትራ ገብቶ የሙዚቃን ሕይወት የተቀላቀለው ማዲንጎ አፈወርቅ ትላንት መስከረም 17 ሰሚት በሚገኘው በተቤራ መካከለኛ ክሊኒክ ውስጥ ሕክምና ሲደረግለት ቢቆይም ነፍሱን ማትረፍ ሳይቻል ቀርቷል። የቅርብ ጓደኛው ለዘሐበሻ በሰጠው መረጃ መሰረት ማዲንጎ አፈወርቅ ትላንት ምሽት ክለብ ስራ ላይ እንደነበርና ዛሬ ጠዋትም ወደ 1 ሰዓት ተኩል አካባቢ ወደ ተቤራ መካከለኛ ክሊኒክ የሄደው መኪናውን ራሱ እያሽከረከረ እንደሆነም፣ ክሊኒክ ውስጥ ከገባ በኋላ ግን እስትንፋሱ በመቆሙ የተደረገለት ሕክምናም ሊያተርፈው ባለመቻሉ እንዳለፈና አስክሬኑን ወደ ምኒልክ ሆስፒታል እየወሰዱት መሆኑን ገልጧል። ስያሜ ያጣሁላት በሚለው አልበሙ በ1987 ከህዝቡ ጋር የተዋወቀው ድምፃዊው በልዩ ድምፁ በየሰው ልብ ውስጥ ተወዳጅ ሆኖ ኖሯል። ስያሜ ያጣሁላት፣ አይደረግም፣ ስወድላት በሚሉ አልበሞቹና በነጠላ ዜማዎቹ የምናውቀው ማዲንጎ አዲስ አልበም ለአድማጮቹ ለማድረስ በመስራት ላይ ሳለ ነበር ይህ የእረፍት ዜናው የተሰማው። እያመመው ግንባር ድረስ በመሄድና ማሰልጠኛ ምልምሎችን በማነቃቃት ለሀገሩ ታሪክ የሰራ አርቲስትም ነው ድምፃዊ ማዲንጎ። አዘዞ ተወልዶ ደብረ ታቦር አደገ። ከቤተ ክህነት ቤተሰቦች የወጣ፣ በወታደር አባቱ የታነጸ፣ እርሱም በኢትዮጵያ ጦር እቅፍ ያደገው አንዱ ድምፃዊያችን ለመጀመሪያ ጊዜ የዘፋኝነት ሕይወትን የተቀላቀለው ገና የ9 ዓመት ታዳጊ ሳለ ነበር። አዘዞ የአራተኛ መካናይዝድ ክፍለ ጦር የሙዚቃ ቡድን training ሲያደርግ ያያል። እኔ ዘፈን እችላለሁ እኮ አዘፍኑኝ አልኩ አለ። ቡድኑ እድሉን ሰጥቶት ሲዘፍን በድምፁ ተማርከው ውጪ የነበሩት በጠቅላላ ገቡ። ለክፍለ
ተመልካቾች እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ነው ወይ? እኛ እግዚአብሔር ይመስገን በጣም ሰላም ነን። ከኛ ጋር ያለው ሰላም ከእናንተ ጋር እጥፍ ድርብ እንዲሆንልን የዘወትር ምኞታችን ነው። እንግዲህ ጠፋ ብዬ ነበር። በቀደም እንኳን አደረሳችሁ አንድ ቪዲዮ ለቅቄ ነበር። ዛሬም በድጋሚ እንግዲህ ተመልሻለሁ ማለት ነው። ውድ ተመልካቾች ሁሉ ሰላም ነው፣ ሁሉ አማን ነው ወይ? እኛ እግዚአብሔር ይመስገን በጣም ሰላም ነን። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ እናደርጋለን። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። በአዲስ ቪዲዮ ተመልሼ የመጣሁት እንግዲህ አንድ በጣም የምናውቀውና ተወዳጅ የሆነ ማዲንጎ አፈወርቅ በሞት ምክንያት እንግዲህ ተነጥሏል ማለት ነው። በጣም የሚገርምና የሚያሳዝን ነገር ነው። ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ ሁሉ እንግዲህ መጽናናትን እንመኛለን። እግዚአብሔር እንግዲህ ነፍሱን በሰላም ያሳርፍልን እንላለን። መቼም እኛ ሰው ሆነን ስንፈጠር ነውና ለሞት ሟችና ፈራሽ እንደሆን የምናውቀው ማለት ነው። ስለዚህ እንግዲህ በጣም የሚገርመው ነገር ግን እኔ ማለት በጣም ብዙ የተለያዩ የፖሊስ መረጃዎችም ራሱ እየወጡ እንሰማለን፣ እየሰማን ነው ማለት ነው። ግን በጣም የሚገርመው ነገር እንደዚህ ሰዎች እንደ ትናንትና ምንም የተወሰነ ህመም ተሰማቸው ተብሎ ለዛሬ ለሞት የሚዳርጋቸው ነገር የሚፈጠረው አሁን እሱ ራሱ ሕክምና ተሰጥቶት ነው እንግዲህ መድኃኒት ተሰጥቶት ነው እንግዲህ ሊሞት የቻለው ማለት ነው። እንዲሁም ደግሞ በፊት አሁን ታምራት ደስታ ራሱ እንዲሁ ነበረ፣ መድኃኒት ተሰጥቶት ወዲያውኑ በቃ ምንም ሳይቆይ ተሎ ወደ ህልፈተ ህይወታቸው ያለፈው ማለት ነው። እና እንደዚህ የሚሆንበት ምክንያት ግን ምንድን ነው ማለት ምንም እንኳን ሰው ሟችና ፈራሽ ቢሆንም ነገር ግን እንደዚህ በጣም ለተጣደፈ ሞት የሚዳርገው ነገር ብዙ ጊዜ ኢትዮጵያ ላይ እኔ እንጃ ማለት እንደዚህ አገልግሎቱን የጨረሰ መድኃኒት ወይም ደግሞ expired ያደረገ መድኃኒት ስለሚሰጧቸው ሊሆን ይችላል። እና ይህን ነገር ግን የጤና ሚኒስቴር እንዲሁም ደግሞ በሕክምና ጉዳይ የሚሰሩ ብዙ ዶክተሮች በደንብ አውቀውና ተረድተው እንደዚህ አይነቱን ነገር እንትን ቢሉ መልካም ነው ብዬ አስባለሁ። አሁን ብዙዎች ራሱ አገልግሎቱን የጨረሰ መድኃኒት እየተሰጡ በጣም ለሞት የሚዳረጉት በዚህ ምክንያት ነው ማለት ነው። እና እንግዲህ ምንም ማድረግ አይቻልም። እግዚአብሔር እንግዲህ ለወገን ዘመዶቹም እንዲሁም ለአድናቂዎቹም ሁሉ እሱ በጣም የሚገርማችሁ ነገር ማዲንጎ አፈወርቅ በጣም ታዋቂ ታዋቂ የሆኑና አሪፍ አሪፍ ሙዚቃዎችን እንግዲህ የተጫወተ ወንድማችን ነው ማለት ነው። እንዲሁም ደግሞ በጣም ደስ በጣም ለእናት ሀገሩም አሪፍ አሪፍ ነገሮችን ያው የተገበረበት ብዙ ነገሮች አሉ ማለት ነው። እና እነዚህን ስናይ በጣም በእውነት ብዙዎቻችን በሱ ሞት የሚያሳዝን ነገር ነው ማለት ነው። እንግዲህ ፈጣሪ ነፍሱን በሰላም ያሳርፍልን እንላለን። ምንም ማድረግ አይቻልም። ግን ይሄ ነገር ግን ማለት እንደዚህ የኢትዮጵያ የጤና ሚኒስቴር ተመልክቶ እንደዚህ መድኃኒት የሚሰጣቸው አገልግሎቱን ያላለቀ በጥንቃቄ መልክ ቢሆን በጣም አሪፍ ነው። ወደስተፊት ላለፈው ብዙ ይችን ዓለም ጥለውት ለሄዱት ሳይሆን ለወደስተፊት ስንት ሕዝብ እያለቀ እና እየሞተ እንደሆነ ሲታወቅ ይሄን ነገር በደንብ የኢትዮጵያ ጤና ሚኒስቴርም ሊያውቅና ሊረዳ ይገባል እንደዚህ አይነት ነገሮችን ለማለት ነው። እንግዲህ በቀጣዩ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልኝ። እኔም ያገኟቸውን አንዳንድ አሪፍ አሪፍ መረጃዎች ወደ እናንተ አደርሳለሁ ማለት ነው። ሰላማችሁ ይብዛልኝ። እንግዲህ ሁላችንም አዝነናል፣ በሀዘኑ ተሰምቶናል። መልካም ጊዜ ይሆንልን። ቻው።
እኛ ቤት ውስጥ ሙያው የተጀመረው በእኔ ነው። ከዛ ትዕግስት ተቀጥላ መጣች። ጂጂ የምትባል ጎበዝ ዘፋኝ አለች፣ ግን እሷ more ወደ ኦርቶዶክስ እምነት ወደ መዝሙር ታደላለች። ትንሽ ወንድሜ ያሬድ ይባላል። በመልክ ከኔ ጋር ትንሽ ቀረብ ይላል። ቤታችን ውስጥ ድምፅ አለ። አባታችን የቤተ ክህነት ሰው ነው። መዝሙር በጣም እየዘመርን ያደግነው። ከዛ የተነሳ እንግዲህ እስከ ትንሹ እስከ ያሬድ ድረስ ቤቲ የምትባል እህት አለችኝ። እኛ ቤት ውስጥ ድምፅ እንሞክራለን በብዛት። ያው ግን እኔ ነው የተከተሉት። እኔ ነኝ መጀመሪያ ሙያው ነው የተከተልኩት።
ማዲ ጨዋታ አዋቂ ነው። ብዙ ጊዜ ስንሰባሰብ እንግዲህ ካሉኝ ጓደኞች መሀል አንዱ እሱ ነው እና አንዳንዴ ጣል የሚያደርጋቸው ነገሮች ደስ ይሉኛል እና ምናልባት ለእናንተ ከሆነ አንዱን ልናገር ከወደዳችሁት ብዬ ነው።
በኋላ የሚቆረጥ ከሆነ እሺ።
ማዲ በጣም በቃ የማይቆራረጥ እንግሊዘኛ አለው። እውነት ውሸት? ይሄ በቃ ጠብ አይልም አይደል እንግሊዘኛ።
ኤርፖርት ስደርስ ይጠፋብኛል ከውጭ ስመጣ።
ብዙ ጊዜ ውጭ ሀገር ስትሆን በተለይ ይወጣል ይባላል።
አዎ፣ እንደ ኩንፍኝ ይወጣል።
እንደውም አንዴ እንደው ስሙን አንጠራም፣ አንድ ሙዚቀኛና ካሁን በፊት የማውቃት ገጠመኝ አለች። ስለ እሷ እስኪ ንገረኝ እና ያ የማይቀረው እንግሊዘኛም ናፍቆኛል።
ምንድን ነው፣ እኔ ወደ ውጭ መውጣት የጀመርኩት ከዛሬ 12 ዓመት በፊት ነው። ለንደን ውስጥ እጫወት ነበረ። ጀርመን ፍራንክፈርት እጫወት ነበር። እስራኤልም እንደዚሁና እዛ ሀገር ስትሄድ ትንሽ ብቸኝነት ያጠቃሃል። ሁሉም ሰው ወደ ስራ ነው የሚሄደው እና ይደብርሃል። ወይ ስፖርት ትሰራለህ ወይ የሆነ ነገር ታደርጋለህ። ከዛ ውጪ መዝናኛ ነገር የለም። ቋንቋም ቢሆን ደግሞ ያው ዘፈኑ ስለሚበልጥብኝ ብዙ አንተዋወቅም። ግን የራሴ እንግሊዘኛ አለኝ።
የራስህ ማንም ጋር የለም።
አዎ፣ እና ለመዝናናት ያህል በጣም በቃ ወጣ ብዬ መዝናናት ስፈልግ ዝም ብዬ የሆነ ፈረንጅ ሳገኝ "Hi" እለዋለሁ። "Yes" ምናምን ሲለኝ "I don't know somebody from the big deal another tonight yesterday in the Tanker Joe" ምናምን ስለው "What? I don't know this language" ምናምን ይለኛል።
እንግሊዘኛ እያወራ።
አዎ፣ እር እልበታለሁ ማለት ነው። ይሄ የተለያየ ነገር ነው የምናገረው። You can get in the first class, the star the stripes forever, simple present.
Simple present
አዎ ስለው በቃ ፈረንጁ ደንግጦ "You crazy" ምናምን ይለኛል። አዎ እለዋለሁ ማማ።